አንድ ጊዜ።
ከጀርባቸው ያለው ሰይጣን የሚመራቸውና እችን ሀገር ወዳልተፈለገ አቅጣጫ ለመውሰድ ረጅም ጊዜ የቆየ ትግላቸውን ዛሬ መፍትሄ ላይ እንደርሳለን ብለው የተነሱበት በመሆኑ እኔ ጊዜውን አመሰግነዋለሁ። ቤተ ክርስቲያናችን ጠንካራ ናት። ምዕመናኖች ከመቼውም ጊዜ በበለጠ በጥንካሬ በአደባባይ አንገታችን እንሰጣለን ብለው ተነስተዋል። ነገ የኛ ፀሐይ የሚወጣበት ቀን እንደሆነ ምንም አልጠራጠርም። የኢትዮጵያ ሕዝብ ያሸንፋል ለማለት ነው። ደሬ፣ እግዚአብሔር ይስጥልኝ።
አመሰግናለሁ። ወንድሜ፣ እግዚአብሔር ይስጥልኝ። Thank you ጃሩሌ 50፣ አመሰግናለሁ። በሀረርጌ፣ በአርሲ፣ ሻሸመኔን ጨምሮ በባሌ፣ በቦረና፣ በከረዩ፣ በአዲስ አበባ ያሉ የኦርቶዶክስ ተከታይ ቋንቋ አማርኛ አይደለምን? የኦሮምኛ ጥላቻ ሳይሆን እውነታው ይህ ስለሆነ ነው። ትክክል ነው። እኔም ያልኩት ይህን ነው፣ እውነታው ስለሆነ ነው። ኢህአዴግን ሲፈርስ ኢህአዴግ እንደ ድርጅት ተሳክቶላቸዋል። ጠቅላይ ሚኒስትሩ ኢህአዴግን አፍርሰው ብልጽግና ብለውታል። ደሬ፣ አብይ was my hero till last week. Okay, his ultimate goal is አማርኛ ትቶ ኦሮምኛ official language ማድረግ ነው ፕላኑ። Undercover ወይ ኧረ እሱማ ቢሆን ምን ችግር አለ? አይጠፋም። እስከ ባለፈው ሳምንት ድረስ hero ጀግና የነበር ነው የሚለው። ይሄማ ምን ችግር አለ? እሱ አይጠፋ ቋንቋ ላጥፋ ብትለው የሚጠፋ እኮ ነገር አይደለም። ከዛም በላይ ወንድማችን አሁን ያለው ነገር አለና ሊሳካልህ ይችላል። አንዳንድ ጊዜ ከአሁን በፊት ተናግሬዋለሁ። የኢትዮጵያ መሪዎች ትልቁ ችግር ጠቅላይ ሚኒስትሩ ሲመጡ ተመልከቷቸው። እኔ ስልጣን ላይ ሰሞኑን አንድ ድሮ ያደረጉት